አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ብያለሁ ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ሁሉ ሰላም ነው ወይ? ጁማ እንዴት ነበረ? ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። ዛሬ በመሪናና በሶፊ መጥቻለሁ ማለት ነው። መሪናና ሶፊ ይቅር ተባብለዋል እና ያው በፊትም እየደወለችላት ነበረ መሪና ለሶፊ፣ ሶፊ ስልክ አታነሳም አኩርፋት ማለት ነው። እና ሶፊ ደግሞ የምትለው እኔ ሰዎቹ መሪና እንደዚህ ናት፣ መሪና እንደዚህ ብላ ያኔ ብዙ ነገር ስላሉኝ በዛ የተነሳ እየደወለችልኝ አዎ ስልክ አላነሳላትም። በፊት አብረን እንሰራ ነበረ፣ ባህር ዳር ሄጄ አብረን እንሰራ ነበረ በመሪና ቤት አለች ማለት ነው። እና ያው ከጊዜ በኋላ ግን በቃ ብዙ ነገሮችን ስሰማ ስልኳን ማንሳት አልፈለኩም ነበረ። ግን አሁን ግን በቃ ስልክ ደውላ ያው በቤትሽ ግቢና ይቅርታ ማለት እፈልጋለሁ፣ አንቺን ጥፋቴን ምን እንደሆነ እንድትነግሪኝ እፈልጋለሁ ብላ ያው መሪና በሶፊ ቤት መጣለች ማለት ነው። እና የሰው ልጅ ደግሞ ያ ሰው ምንድነው የኔ ጥፋት ምንድነው ምን አድርጌ ነው ብሎ መጦ ይቅር ሲላችሁ እናንተ ደግሞ ላላህ ብላችሁ ያን ሰው ከልባችሁ ይቅር ማለት አለባችሁ። ለምን እንደሆነ ታውቃላችሁ? ያ ሰው ስለሚወዳችሁ ስለሚያከብራችሁ ነው። ዝም ስትሉትና ስልክ አላነሳለት ስትሉ ይቅር ለምንድነው ምንድነው ምክንያቴ ምን አድርጌ ነው ብሎ እዛ ሰው ቤት ሄዶ ይቅር አድርግልኝ፣ ይቅርታ አድርግልኝ፣ ምንድነው ጥፋቴ ብሎ ይጠይቃል ማለት ነው። እና ይቅርታ መጠየቅ ደግሞ ትልቅ ነገር ነው፣ ትልቅነት ነው ይባላል። የሰው ልጅ ጥፋት አጥፍቶ ግን ይቅርታ መጠየቅ ትልቅነት ነው ይባላል። እና ሶፊ ደግሞ መሻላ ተባረከላህ ያው ይቅርታዋን ተቀብላ ይቅር ብላለች ሶፊ ማለት ነው። እና እንደዚህ ስትሆኑ ደስ ይላል ማለት ነው። ግን ብዙ አሳልፋችሁ ብዙ ሰርታችሁ ግን ተቂያቅሞ መቅረት ጥሩ አይደለም። በይቅርታ ማለፍ እኮ ትልቅነት ነው ወላሂ። እና በጣም ደስ ይላል። ያው እንግዲህ ታርቀዋል፣ ይቅር ተባብለዋል። ሶፊም ይቅር ብላታለች። ከዚህ በኋላ በአዲስ ቪዲዮ እንደሚመጡ እርግጠኛ ነኝ ኢንሻአላህ። ደግሞ በቀጣይ ደግሞ መሪና ከመሀል ሆና ጦፊቅንና ሶፊን አስታርቃ ወደ ድሮ ፍቅራቸው መልሳ እንደምታገናኛቸው ደግሞ ተስፋ አለን ኢንሻአላህ ባላህ ፍቃድ። ሶፊዬም ደግሞ እንግዲህ ያው ህይወት አንዳንዴ ብዙ ውጣ ውረዶች አሉ። ቶፊቅም እንደዚሁ በተለይ በፍቅር ላይ ብዙ ነገሮች አሉ። ሰው እንኳን አይደለም እንደዚህ ተጣልታችሁ እንደዚህ ዝም ብሎ ነገር ይቅርና ተጋለው እንኳን ይመለሳሉ፣ ይታረቃሉ ማለት ነው። ያው ሰው ልጅ በተለይ ትዳር ብላችሁ ስትይዙ በጣም ከባድ ነው። ትዳር ላይ ብዙ ውጣ ውረዶች አሉ፣ ብዙ ፈተናዎች አሉ የማትወጧቸው ማለት ነው። ግን ይሄን ደግሞ እናንተ በይቅርታ ስናልፈው ሁሉም ነገር ኸይር ይሆናል ማለት ነው። እና ሶፊዬ ደግሞ እንግዲህ ኢንሻአላህ ያው መሪና ጋራ በይቅርታ እንደመጣችሁት ኢንሻአላህ ደግሞ ከጦፊቅ ጋር ደግሞ ያው ይቅር ተባብላችሁ እንደ ድሯችሁ ፍቅራችሁ እንደሚመለስ ተስፋ አለኝ ኢንሻአላህ። መሪና ታስታርቃችኋለች ብዬ አስባለሁ ባላህ ፍቃድ ኢንሻአላህ። ሁላችሁም እንደዚሁ ደግሞ ፊኪና አሙም እንደዚሁ ታርቀው ኢንሻአላህ በአዲስ ቪዲዮ እንደሚመጡ ተስፋ አለን። በጉጉት እየጠበቅን ነው። ብቻ የመሪናና የሶፊና የቶፊቅ የአሙና የፈሪሃ የፊኪ በተስፋ እየጠበቅን ነው። ኢንሻአላህ ታርቀው እንደ ድሯቸው ተያይዘው ይመጣሉ ብለን ተስፋ አድርገናል። ኢንሻአላህ ሁላችሁም በይቅርታ ኑሩ። አላህ የሚወደው ነገር ነው። የሰው ልጅ በይቅርታ መኖር አላህ የሚወደውና በአላህ መንገድ እየሄድን ስለሆነ ለሰው ልጅ ማንም ያጠፋል። የሰው ልጅ ሁላችንም ንጹህ አይደለንም እና እናጠፋለን። ግን ደግሞ በይቅርታ ማለፉ ትልቅ ነገር ነውና በርቱልን ኢንሻአላህ። ጥሩ ጥሩ ነገር እንደምታመጡ እርግጠኛ ነኝ ኢንሻአላህ። ያው እኛም እንጠብቃችኋለን በተስፋ ታርቃችሁ በፍቅር እንደ ድሯችሁ ጥሩ ጥሩ ነገር እየሰራችሁ እንደምትመጡ ተስፋ አለን ኢንሻአላህ። እና ቤተሰቦቼ ደግሞ like፣ share፣ comment፣ subscribe አድርጉኝ አበረታቱኝ ብያላችኋለሁ። ቤተሰቦቼ ሁላችንም እንበረታታ፣ እንጠንክር። ባለን ነገር ደግሞ አላህን እናመስግን።
ሁላችንም ትልቁ ነገር ደግሞ ጤና ነው። ጦፊቅን ደግሞ አላህ አፊያ ያደርግህ። ለሰው ልጅ ትልቁ ነገር አፊያ ስለሆነ ሁላችንንም አፊያ ይስጠን፣ ፍቅር ይስጠን፣ ሰላም ይስጠን። ሀገራችንንም አላህ ሰላም ያደርግልን፣ ሰላም አድርጎልን እኛም ስደት ያለ ነው በሰላም ለሀገራችን ያብቃን። በስደት ያላችሁም እህት ወንድሞቼ አላህ ይጠብቃችሁ። በሀገር ውስጥም በስደትም ያላችሁ አላህ ባላችሁበት ሰላማችሁ ይብዛ። ሁላችንንም አላህ ይጠብቀን። ሀገራችንን ደግሞ ሰላም አድርጎልን ተረጋግቶልን የፍቅሩን የሰላሙን ጊዜ ያምጣልን እላለሁ። ቤተሰቦቼ ሁላችሁም በያላችሁበት ዱዓ አድርጉ። ሀገራችንን ሰላም ያደርግልን። ዋላሂ አሁን እያሳሰበን ያለ የሀገራችን ጉዳይ ነው እና ሁላችሁንም አመሰግናለሁ። ቻው ቤተሰቦቼ።